ሱምሩ አንድ ጊዜ ልቧን ለኤግመን ሰጥተዋለች። ኤግመንን ለገንዘብ ብቻ ብዬ ነበር የቀረብኩ ብላ ልቡን ብትሰብረው፣ ነገር ግን ስታስበው ከሱ ፍቅር እንደያዛት ተረዳች። ከዛ ወደ እሱ ለመመለስ ስትሞክር ነበረ። አሁን ለእሷ ትልቅ ችግር የሆነባት ታይፉን ነው። ታይፉን ከኢግመን ጋር ተጣልቷል። ኤግመን ጀግና ልሁን ብሎ ታይፉንን በሽጉጡ ሊያስፈራራው ቢሞክርም ሽጉጥ የማይፈራው ታይፉን ግን እንደምንም ብሎ ነጥቆ ከተቀበለው በኋላ አስተኝቶም ሽክ አድርገው ደብድቦታል። ኤግመን ሲደበደብ ተጓዳኝ ህመም ስለነበረበት በዛው ህመሙ እየተነሳበት ነው ያለው። በሌላ በኩል ሱና ትምህርት ቤት ውስጥ እንደተለመደው መነጋገሪያ ሆናለች። ትላንትና በተደረገው ዝግጅት ላይ ዳሮክ እሷን ከንፈሯን ሲስማት እየተመለከቱት የትምህርት ቤት ጓደኛሞች አሁን ወሬውን በሙሉ አናፍሰውትና ዳርሰውት እንደተለመደው እየተንሸኳሸኩ ትንሽ ሲያስጨንቋን ነበረ። ካፌ መታ ብቻዋን ምግብ ልትበላ እየሞከረች ነው። እንደዚህ ሲያወሩ ተደብቀው ካየቻቸው በኋላ ዘወር አለች። ምንድን ነው ለእኔ በግልጽ የምትነግሩኝ ነገር አለ? መናገር የምትፈልጉት ነገር ካለ ንገሩኝ። የሚያስቅም ነገር ካለ ይኸውላችሁ፣ እኔ ለእናንተ ብዬ በጣም ብዙ ነገር ስሆን ነበረ። በጣም መጥፎ ስሜት ሲሰማኝ ነበረ። ምን እንዳደረግኳችሁ አላውቅም። ነገር ግን እናንተ በዚሁ ቀጥላችሁበታል። ምን አድርጊ ነው ቆይ የምትሉኝ? ቤተሰቦቼ በሆኑት ነገር እኔ ላይ ስም ለጠፋችሁ። ቆይ ቤተሰቦቼ ለሰሩት ስራ እኔ ነኝ እንዴ ጥፋተኛ? ይሄ ነገር እንዲረሳሳ ብዬ ከዳሮ ጋር ጓደኛ ሆንኩኝ። ከእሱ ጋር ፍቅር እንደጀመርኩኝ ሆኜ ማስመሰል ጀመርኩኝ። እናንተ ግን አሁንም ቢሆን አተውኝም። ስለዚህ እውነቱን ነው የምነግራችሁ፣ እንደፈለጋችሁ ትሆናላችሁ እንጂ እኔ ምንም አይመስለኝም። እኔ እንደሆንኩኝ እንደምንም ብዬ ትምህርቴን ጨርሳለሁ፣ ዩኒቨርሲቲ ገባለሁ፣ ከዛ በመጨረሻም ህልሜን አሳካለሁ በማለት እስከ መጨረሻው ድረስ ተናግራ ስትወጣ በዝምታ ነበር የሚመለከቷት። ልክ ልትወጣ ስትል በር ጋር ዳሮክ አገኛት። ዳሮክ ሲያገኛት ሱና በጣም ይቅርታ ልትሄጂ ነው እያላን ነበረ። መንገዴን ክፈትልኝ ብላ እሷም ብትሆን እየጠየቀችው ነበረ። ማለት እንዴ አናጠናም እንዴ ዛሬ እያለ ጠየቃት። ካሁን በኋላ አናጠናም፣ ይቅርታ አድርግልኝ፣ ካሁን በኋላ ደግሜ ላይ አልፈልግም እያለችው፣ ነገር ግን ዳሮክ እንደሚወዳት ለመጀመሪያ ጊዜ እየነገራት ሲያስደነግጣት ነበረም። ሱምሩ ታናሽ እህቷን ሁማን ሆስፒታል ይዛት መጥታለች። ሁማ የኩላሊት failure አጋጥሟታል። ኩላሊቷ fail በማድረጉ ምክንያት ትንሽ እዚህ ሆስፒታል ትቆያለች። አሁን ኩምሩ ዶክተሩን ካናገረችው በኋላ ወደ ታናሽ እህቷ ሁማ ቀረበች። ሁማ ወደ ቤት አንሄድም እንዴ ብላ ታላቅ እህቷን ትጠይቃታለች። የኔ ውድ ትንሽ እንቆያለን፣ እዚህ ዘና እንላለን፣ ይኸው ቴሌቪዥን አለ፣ መጫወቻ አለ እያለች እህቷን ለማረሳሳት ሞከረች። ሳታስበው ግን ኩምሩ እያዘነች ነው። ታይፉን ሱምሩን በፍጹም አይተዋትም። አሁን ወደ አንድ ቤት ይዟት መጣ። ወደ መንገድ ዳር ይዟት ከመጣ በኋላ የሆነ ሱቅ ነገር እንድትከፍት እየጠየቃን ነው። ይሄ ደግሞ ምንድን ነው እያለች ትጠይቀዋለች። ይህም ቦታ ለአንቺ ብዬ ነው የገዛሁት። ያው የፈለግሽውን ነገር እዚህ መስራት ትችያለሽ፣ ብቻ አንቺ ከኔ አጠገብ ሁኚ እያላን ነበረ። ምናገረን ነገር አሰማኝም እንዴ? እኔ ካንተ ምንም ነገር አልፈልግም። ያንን ገንዘብ በመቀበሌም በጣም እየጸጸተኝ ነው። ስታስበውን በድጋሚ ካንተ የሆነ ነገር መቀበል ይመስላል እንዴ? እኔ መቼም አልፈራም ስትለው ነበረ። እንዴ እኔም እኮ እንድፈሪኝ አልፈልግም። ምነካሽ? እንድጠይኝም አልፈልግም። እኔ አንቺ ወዳጅ ብቻ ነው የምሆነው። ወዳጅሽ ብቻ ለመሆን ነበር ፍላጎቴ። ይኸውልሽ በጣም ነው የምወድሽ እያለ ወደ እሷ ተጠጋ። ከዛ ከንፈሯን ለስለስ አድርገው ሳማት። ራሷን መከላከል የማትችለው ሱምሩ ዝም ብላ ታየዋለች። በሌላ በኩል ቼቲን ወደ ስራው ቦታ እየመጣ ነው። ገና ከመኪናው እንደወረደ አንድ ሰራተኛ ብቻ ነው የነበረው። ለምን ብቻህን እያለ እየተበሳጨ ወደ ውስጥ እየገባ ሼላሌ ቁጭ ብላ እየጠበቀችው እንዳለ ተነገረው። ሼላሌ ቢሮ ውስጥ ተቀምጣ እየጠበቀችው የእሱን የእግር ኮቴ ስትሰማ ለማልቀስ እየሞከረች ስታስመስል ነበረ። አይኗ ላይ የሆነ ነገር ቀብታ ያዞ እምባዋን ስታፈሰው ቼቲን ሲያቱ የኔ ፍቅር ምን ሆንሽ እያለ ወደ እሷ ቀረበ። እንደ ሕፃን ልጅ እየተንከባከባን ነው። ሼላሌ ግን በጣም አዝኜ ባለው እያለች እንደ ተከፋ ሆና መናገር ጀመረች። እያለቀሰች አሁንም መናገሯን ስትቀጥል ቼቲን ንገሪኝ፣ ምንም ችግር የለም እያላን ነው። እንዴ ቶሎ እንጋባለን ብለኸኛል ነበር እንዴ? አንተ ግን ቃል ትገባለህ ምንም አታረግም እያለችው ነው። ቆይ አንድ ጊዜ መፋታት አለብኛ፣ ሚስቴን መፍታት አለብኝ፣ አለበዚያ ከባድ ነው ይላታል። እኮ ፍታታ ታዲያ ምን እየጠበክ ነው ብላ ትቆጣለች። ትንሽ ጊዜ ያስፈልገኛል፣ ሰበብ ያስፈልገኛል፣ ምን አይነት ሰበብ ፈጥሬ ላባራት ከቤት እያለ ነበረም። ሼላሌ ግን የራሴ መንገድ አለኝ በማለት ልታማክረው ሀሳቧን ልትነግረው ነበረም።
ሴልቫ በቼቲን እናት አሁንም ቢሆን ስድብና ማሽሟጠጥ በጣም ሞራሏ እየተነካ ነው ያለው። አሁንም ቢሆን የቼቲን እናት እንደተለመደው ደግሞ ሂጂና ባልሽ ላይ ማግጪ ብላ ከቤት ስትወጣ እየሰደበች አልነበረም። ሴልቫ ስድቡንም ምኑንም ችላ ገና ከቤት እንደወጣች አባቷ ተደብቆ እየጠራን ነበረ። አባቷን ስታየው በጣም ደስ አላት። ዘላ እያቀፈችው ነበረ። የሴት ልጁን መከራና አስቸጋሪ ሕይወት የሚረዳው አባቷ በዚህ አጋጣሚ ተጠግቶ እንዴት ነሽ የኔ ልጅ ሰላም ነሽ እያለ እየጠየቃን ነበረ። አባቷ ሴልቫን በደንብ ያውቃታል። ምን አለበት ያኔ በልጅነትሽ ከማግባትሽ በፊት ገና 18 ዓመት ሆኖሽ ባል ሳታገቢ በፊት ትምህርትሽን እንድትማሪ በነገርኩሽ ኖሮ። አሁንም ቢሆን ግን ደስተኛ ካልሆንሽ ንገሪኝ ሴልቫ፣ ይኸውልሽ በትዳርሽ ደስተኛ ካልሆንሽ በግልጽ ልትነግሪኝ ትችያለሽ። ምክንያቱም አንቺ ዕዳ የለብሽም በዚህ መከራ ውስጥ የመኖር። መፍታት የምትፈልጊ ከሆነ እኔ በምትፈልጊው መንገድ በሙሉ አግዝሻለሁ። ከዛ ቤት ውጪ ልጅሽን ይዘሽ እኔ በሁሉም ነገር ረዳሻለሁ እያላን ነበረ። ሴልቫ ግን ገና ካሁኑ ነገሮችን ለመቋቋም ዝግጁ ናት። ይህ ሁሉ አያስፈልግም እያለች ነው። የኔ ትንሿ ወፍ አቅሻለሁ እኮ አንቺ ሁሉም ነገር ቻይ እንደሆንሽ፣ አንቺ የመጀመሪያ ልጄ ነሽ፣ በጣም ብዙ ፈተኖችን አልፈሻል፣ ይሄ ህይወት አይገባሽም እያለ እያቀፋት እንደውም ሆድ ብሷት በጣም ስታለቅስ ነበረ። ቼቲንና ሼላሌ እንዴት አድርገው ሴልቫን በብዙ መንገድ እንደሚጥሏት ይማከራሉ። እኔ ምንም ማውቀው ነገር የለም፣ እንዳለ የተጠቀምኳቸው መንገዶች አልሰራ ብለውኛል በማለት ቼቲን እጅ ሰጠ። አይ እኔ ግን የራሴ መንገድ አለኛ። ይኸውልህ ቢያንስ በራሷ መንገድ እንድትወድቅ ማድረግ አለብን። መቼም ቢሆን ልታልፈው የማትችለውን ፈተና ፊት ለፊቷ መደቀን አለብን ትላለች ሸላሌ። ቼቲን እንዴት እያለ ነው? አባስ አለ ችግር የለም የእኔ ወንድም ሁሉንም ነገር ይጨርሰዋል ስትል ቼቲን በዚህ አጋጣሚ አሃ አንቺ ነሽ እሱን ልከሽው ባለፈው ለታ የሆነ ነገር ይዞላት ቤት ድረስ ያደረሳት በማለት ጠየቀ። ሸላሌ በፈገግታ ታየዋለች። ቼቲን ሐሳቡን ወደደው። ይህን ሐሳብ ስለወደደውም ከእሷ ጋርና ከአባስ ጋር ሊማከር ነው። በሌላ በኩል ኩምሩ አሁንም ቢሆን የእህቷን ነገር እየተከታተለች ነው። ሱምሩና ሱና ትንሽ ቆየት ተብለው መጡ። ኩምሩን ሳያት ግራ ገባቸው። ምን ተፈጠረ እያሉ ወደ ሁማ ተጠጉ። ኩምሩ ሁለቱንም እያቀፈቻቸው ነው። እንዲህ ሆኖ እንዲህ ተፈጥሮ ብላ እስካሁን ድረስ ምንም ነገር አላስረዳቻቸውም። ነገር ግን ኤገመን ቀዶ ሕክምና እየተደረገለት ነው። ታይፉን በደንብ አድርጎ ነበር የደበደበው። ስለዚህ አንዳንድ ቦታዎች ላይ ጉዳት ደርሶበታል። ነገር ግን ደግሞ አይምሮ ላይ እጢ ስላለ ይህንንም ደግሞ ቀዶ ሕክምና ለማድረግ ዶክተሮቹ ገና ከባድ የቤት ስራ እየጠበቃቸው ነው። ከሆስፒታል ተደውሎለት እየተጣደፈ የመጣው ያዝ ግን ወደ ውስጥ ሊገባ ሲሞክር ዶክተሩ አገኘው። ዶክተር ዶክተር፣ ምንድን ነው? ተደውሎልኝ እኮ ነው የጠራሁት። ወንድሜ ምን ሆነ? ኢግመን የት አለ? ምን እያረገ ነው? በማለት ጠየቀ። ቆይ ያዝ፣ ተረጋጋ ተረጋጋ። ምን መሰለ፣ ኢግመን የሆነ ጉዳት ደርሶበታል። የተወሰነ ቦታ ላይ አጥንቱ ተሰብሯል። በእርግጥ ዋና ዋና የአካል ክፍሎቹ ጉዳት አልደረሰባቸውም። ነገር ግን ከሁሉም በላይ በጣም አስጊና አዳጋች የሆነ ህመም አለበት በማለት ተናገረ። እንዲህ ሲለው ያዝ የምን ህመም ብሎ እየጠየቀ ነው። ኢግመን ላለፉት 3 ዓመታቶች በአእምሮ እጢ ሲሰቃይ ነበረ፣ የመጨረሻ ደረጃ ላይ ደርሷል በማለት የትኛው ዶክተር መርምሮት ውጤቱን እንዳሳወቀው ጭምር ይህ ዶክተር ነገረው። ኢግመን እንዴት ሲሰቃይ እንደነበረ ያዛውን ገና ነበር የገባው። ኢግመን ማስታገሻ እያለ የሚወስዳቸው ሞርፊን መድኃኒቶች ከዚህ ቀደም ያዝ አይቷቸው በጣም ተቆጥቶት ነበረ። ነገር ግን አሁን ወንድሙ ምንም እንዳላጠፋና ሱስ እንደሌለበት ሲያረጋግጥ በራሱ በጣም አዘነ፣ በጣም ተጸጸተ። በሌላ በኩል እነ ኩምሩ ቁጭ ብለው እየተማከሩ ናቸው። ሁማ በአንድም በሌላ በኩል ቀዶ ሕክምና ያስፈልጋታል። ኩላሊቷ መቀየር አለበት። ነገር ግን ለንቅለ ተከላው የሚለግስ ሰው ጠፋ። በዘር ምርመራ በፍጹም አባታቸው ያሸር ከሁማ ጋር ተመሳሳይ ዘር የለውም። ይሄ በጣም አስደንግጧቸዋል። ይሄ ማለት ሁማ አባቷ ያሸር አይደለም። የሁማ አባት ማን ሊሆን ይችላል የሚለው ጥያቄ በፍጹም ሊፈቱት የማይችሉት እንቆቅልሽ ሆኖባቸዋል። ኩምሮና ሱና በዚህ መሃል ምንም የሚያውቁት ነገር ስለሌለ ግርምታቸው እንደቀጠለ፣ ነገር ግን ደግሞ ሱምሩ ነገሮችን እንደምንም ታክሳ ለእህቶቿ ለመናገር ጥረት እያደረገች ነበረ። እኔ ማን እንደሆነ አውቃለሁ ያ ሰው በማለት ተናገረች። እንዲህ ስትል ኩምሩና ሱና ማን ሊሆን ይችላል ብለው ሲያፈጡባን ነበረ። በሌላ በኩል ሴልቫ የታቀደላትን አታውቅም። ወደ መኪና ማጠቢያው መጣች። ወደ ባሏ የስራ ቦታ ከመጣች በኋላ ቀጥታ ወደ ቢሮ ልትገባ ነው። ምሳ ይዛ ነበር የመጣችው። ልክ ወደ ቢሮ እንደገባች አባስ ነበረ። አባስም ቢሆን ተከትሏት ገብቷል። በዚህ አጋጣሚ ወደ እሷ በጣም እየተጠጋ ሲመጣ ነገር ግን እሷ ልትሸሸው ሞከረች። ምን ለማድረግ እየሞከርክ ነው ብላ ወደ ኋላ ስትጠጋ፣ ነገር ግን አባስ አንቺስ ምን ለማድረግ እየሞከርሽ ነው? ምንድነው ለእኔ ስሜት እንዳለሽ ልትክጂ ነው እንዴ? እንዳትክጂ እንዳትዋሺ እያለ ወደ እሷ እየጠጋ ነበረ። ቀስ እያለ ሊነካት ሲሞክር፣ ነገር ግን ሲልቫ ልትሸሽ መረጠች። ነገር ግን እሱ ትግል አረገው። አባስ መታገል ጀመረ ከእሷ ጋር። እሷ ራሷን ለማስመለጥ ትሞክራለች። አባስ ደግሞ ሊደፍራት ሙከራ እያደረገ ነበረ። ልብሷን ለማውለቅ በጣም ሲታገል በድንገት ቼቲን መጣ። ቼቲን በሩን ከፍቶት ገባ። ሁለቱንም አያቸው። ሲያቸው ሴልቫን ፍጥጥ ብሎ አያት። አባስ ቶሎ ብሎ ትቷቸው ወጣ። ትቷቸው ከወጣ በኋላ ቼቲን እንዲሁም ሴልቫ ባልና ሚስት ቀሩ። ከመጀመሪያ ቀን ጀምሮ ባለጌ እንደሆንሽ አውቅ ነበረ። ከአሁን በኋላ ፊትሽን ደግሜ ማየት አልፈልግም፣ ሁለተኛ ቤቴ እንዳትመጪ ብሏት እየተቆጣ መኪና ውስጥ ሊገባ ነው። እሷ ግን እየተከተለችው ነበረ። ቼቲን ቼቲን፣ ቆይ አንድ ጊዜ አንድ ጊዜ እባክህ፣ እሱ እኮ ነው ሊያጠቃኝ የሞከረው፣ እሱ እኮ ነው ሊደፍረኝ የሞከረው፣ መጀመሪያ የተፈጠረው ነገር ስላላየህ ነው እያለች እውነቱን ልትነግረው ሞከረች። ይኸውልሽ እስካሁን ድረስ ሳምንሽ ነበረ፣ እማዬ የነገረችኝ ነገር ውሸት ነው ብዬ ይቅር ብዬሽ ነበረ። አንቺ ግን ልክ እንደ እናትሽ ነሽ። እንደ እናትሽ መወስለት ብቻ ነው ስራሽ። ካሁን በኋላ ደግሜ አንቺን ማየት አልፈልግም፣ እዛ ቤት እንዳትመጪ እፈታሻለሁ ብሏት ዘሎ መኪና ውስጥ ገባ። መኪና ውስጥ ከገባ በኋላ በፍጥነት እየተንቀሳቀሰ ነበረ። በነገሮች ግራ የተጋባችው ሴልቫ ብቻዋን ቆማ ታለቅሳለች። ሱናና ሱምሩ ትንሿን ሆማን እያጫወቷት ናቸው። ኩምሩ ከዶክተሩ ጋር ተማክራ ተመልሳ መጥታለች። ንቅለ ተከላው በፍጥነት ያስፈልጋል። የእህቶቿ ኩላሊት በፍጹም ለሷ አይሆንም። ስለዚህ በእርግጠኝነት የሆማን አባት ማግኘት አለባቸው። ሱምሩ ግን ልናገር አልናገር የሚለው ፍርሃቷ አሁንም እንደቀጠለ ነበረ። ቼቲን ቤት ደረሰ። ቼቲን ገና ቤት ከመምጣቱ ወደ ሚስቱ ክፍል በመግባት ልብሶቿን እንዳለ ከሳጥን ውስጥ እያወጣ ነበረ። እናቱ ግን ምነካ ምን ሆነ ነው ልጄ እያለች እየተከታተለች ውስጥ ጠይቀው ነበረ። የኔና የሴልቫ ነገር አብቅቶለታል፣ ካሁን በኋላ እዚህ ቤት መምጣት አትችልም፣ ልፈታት ነው በማለት ነገራት። እናቱ በጣም ተደሰተች። ከድሮ ጀምሮ ፍታት እያለች ስትጠይቀው እሱ ግን ነገ ዛሬ እያለ ሲያቆይባን ነበረ። በመጨረሻም ህልሜ ተሳካ ብላ ፈገግ አለች። በጣም ሳቀች። ቼቲን እዚህ ቤት ከመጣች እንዳታስገቢያት ብሎ ቶሎ በፍጥነት መኪና ውስጥ ገብቶ እንደሄደ ሴልቫ መጣች። ሴልቫ ስትመጣ እናቱ በሯን እየዘጋች ነበረ። ሴትዮ ካሁን በኋላ ተመልሰሽ እዚህ ቤት እንዳትመጪ፣ እዚህ ቤት ውስጥ ለአንቺ አንድ ስንዝር የሚሆን ቦታ የለንም፣ እሺ በፍጹም እንዳትመጪ በማለት ጨከነችባት። ሴልቫ ግን ኧረ ያ የማይረባ እኮ ነው ሊያጠቃኝ የሞከረው፣ ቼቲን በስነ ስርዓት ሙሉ ለሙሉ አላየንም፣ ዝም ብሎ ነው፣ እባክሽ አንድ ጊዜ ተረጅኝ፣ ቢያንስ አንቺ ሴት ነሽ ትረጅኛለሽ በማለት እያለቀሰች ብትጠይቃትም ነገር ግን ጨካኝ ሆነችባት። ልብሷን ወረወረችው። ልብሷ ተበታተነ። በዚህ አጋጣሚ ሴልቫ ልመናዋ ቀጠለ። ነገር ግን የሚሰማ ጠፋ። የቼቲን እናት በሯን ዘጋች። ኤግመንም ቢሆን የመጀመሪያው ቀዶ ሕክምና ተጠናቆ አሁን በማረፊያ ክፍል ተኝቶ ይገኛል። በዚህ አጋጣሚ ያዝ የእሱን ነገር ያስባል። ያዝ እንዴት ላለፉት ጊዜያቶች ወንድሙ ሲሰቃይ እንደነበርና በተለይ ለመጨረሻ ጊዜ ደግሞ የሆነ ነገር ከሆንኩኝ እያለ እናቱን እንዲንከባከባ ሲጠይቀው ነበረ። ያዝ ከወንድሙ አጠገብ ቆሞ እያለ ዶክተሩ መጣ። ላናግረህ እያለው ነው። ፖሊሶች እየጠሩት እንዳለ ነገረው። ፖሊሶች መጡ። ፖሊሶች ከመጡ በኋላ ያዝን እስካሁን ድረስ ኢግመንን ማን እንደዚህ እንደደበደበው እጃችን ላይ ምንም አይነት ማስረጃ የለም፣ የሆነ ተጠርጣሪ ያለው ያንተ የምታስበው ብሎ ነገሩት። እንዲህ የሚል ሀሳብ ሲያቀርቡለት ያዝ ወዲያው ነበር የታይፉንን ስም የጠራው። ግን አቶ ያዝ ታይፉን ጥፋተኛ እንደሆነ እጃችን ላይ ምንም አይነት ማስረጃ የለም። እዛ አካባቢ የነበሩ የካሜራ ቅጂ ቪዲዮችም ቢሆን ጠፍተዋል። እዛ ቦታ ላይ ምንም አይነት ሰው አልነበረም። ስለተፈጠረው ነገር ምንም የምናውቀው ነገር የለም። ማስረጃ ካለ እንድታመጣ እንጠይቃለን ይሉታል። ያዝ መቼም ተስፋ አይቆርጥም። እሺ አመጣለሁ ብሎ ትቷቸው እየሄደ ነበረ። ሱምሩ በመጨረሻም ብናገር ይሻለኛል ብላ ላለፉት 6 ዓመታቶችና ከዛ በላይ የሞተችው እናታቸው አይተን ከማን ጋር ስትማጌጥ እንደነበረ በመጨረሻም ተነፈሰች። ዙቤር ነው ብላ ተናገረች። ዙቤር ጎረቤታቸው። በመጨረሻም ከእናታቸው ጋር በነበረው ወጣ ያለ ግንኙነት ሁማ እንድትወለድ አድርገዋል። ይህን ስትላቸው ኩምሩና ሱና ደነገጡ። ኩምሩ ድሮንም ጠርጥሬ ነበረ፣ ለዛ ነው ዙቤርን የምትጠዩ ብላ እየጠየቀቻት ነው። ሴልቫ አሁንም ቢሆን ቼቲንን አግኝታው ይቅርታ እየጠየቀችው ነው። ቼቲን ጨከነባት።
በእኔና ባንቺ መካከል ያለው ትዳር እዚህ ጋር አብቅቶለታል እያለ ቁርጧን እየነገራን ነው። ሱናና ኩምሩ ይላቀሳሉ። ነገር ግን እህታችንን ለማትረፍ ምንም ቢሆን ምንም አባቷን ማግኘት አለብን ብለው ዙቤርን ለመፈለግ ዘመቻ ጀመሩ። ሴልቫ ጨንቋታል። ግራ ገብቷት በባህር ዳር ላይ ተቀምጣለች። ምንድን ነው ከዚህ በኋላ የሚሆነው ብላ እያሰበች ነው። በተለይ ደግሞ ልጇን እንደገና እንዴት ማግኘት እንደምትችል ከባድ ነው። ትምህርት ቤት ልጇን ልታመጣው ሄዳ ነበረ። ነገር ግን ቼቲን ከዚህ ዞር በይ ብሏታል። ሁለተኛ ልጄ አጠገብ እንዳትደርሺ ብሎ አባሯት ነበረ። የነገሮች መገጣጠም እንዳለ ግራ ሊያጋባት ነው፣ ሊያሳብዳትም ጭምር ነው። አባቷ ደግሞ በአንድ በኩል ቅርብ ጊዜ ችግር ካለ ባልሽም መፍታት ትችያለሽ ብሏን ነበረ። አሁን ቼቲን ልጁን ቤት ይዞት መጣ። ከትምህርት ቤት ይዞት ቢመጣም ነገር ግን ልጁ አንደበቱ እንደተዘጋ ነው። ምንም ነገር አይናገርም። ቼቲን ልጁን እያስገደደ ወደ መኝታ ክፍሉ ካስገባ በኋላ ልብሱን ለመቀየር ቢሞክርም ነገር ግን ልጁ አልታዘዝም እያለ ነበረ። ይህ እናቱ እንዴት እንደበከለችው፣ እቺ መቼ ሰው አትሆንም፣ ልጇንም ሰው እንዳይሆን አድርገዋለች እያለ ስለ እናቱ ክፉ ክፉ ነገር ይናገራል። በዚህ አጋጣሚ እናቱ ወደ ልጅ ልጇ በመቅረብ እያቀፈችው ስታባብለው ነበረ። ኩምሩ በመጨረሻም ወደ አልፐር ቤት አቀናች። አልፐር ቤት ብቻውን የሚገኘው እናትና አባቱ ያሻርን በመፍራት ተደብቀው ተሸሽገዋል። ከቤት ከወጡ ቀናቶች አልፈዋል። በር ተንኳኳ። አልፐር በሩን ሊከፍት ወደ በሩ አመራ። ወደ በሩ ሲጠጋ በሩን ሲከፍት የመጣችው ኩምሩ ናት። ኩምሩ ችግር አለ እንዴ ብሏት እየጠየቀ ነበረ። አባት የት ነው ያለው? ዙቤር የት ነው ያለው? በማለት ጠየቀችው። እንዲህ ስትለው የት እንዳለ እንደማያውቅ ነገራት። በዚህ አጋጣሚ እሷ ሁማ በጣም እንደታመመችና የኩላሊት ንቅለ ተከላ እንደሚያስፈልጋት ጭምር ነገረችው። በተለይ ደግሞ ዙቤር የእሷ አባት መሆኑን እየነገረችው ጭምር ነበረ። አልፐር ደነገጠ። ነገር ግን ቀደም ብሎ እናትና አባቱ ቁጭ አድርገው ነበረ ሁሉንም ነገር የነገሩት። በተለይ ደግሞ ዙቤር እንዴት ከአይተን ጋር ግንኙነት እንደነበረውና ሲማገጥ እንደነበረ ለስለስ ባለመልኩ ስላስረዱት ቢያንሳውን ሲሰማ የመጀመሪያው ስላልሆነ አልደነገጠም። ኩምሩ ቶሎ በል እያለች እያጣደፈችው ዙቤርና እናቱን ለማግኘት እየሞከሩ ነበረ። ሴልቫ በመጨረሻም ለአባቷ ደወለች። አባቷ እየገኛን ነው። ከአባቷ ጋር ከተገናኘች በኋላ የኔ ልጅ ምን ተፈጠረ እያለ ወደ እሷ ተጠግቶ ሲጠይቃን ነበረ። አባዬ የተፈጠረውን ነገር አትጠይቀኝ፣ ቼቲን በመጨረሻም ጨክኖብኛል። ምን እንዳደረግኩት አላውቅም። ያው የእሱ ሰራተኛ አባስ የሚባል ሰው አለ። ለምን እንደሆነ አላቅም። ስራ ከተቀጠረ ቀን ጀምሮ እኔን ለመግባባት ሲሞክር ነበረ። ዛሬ ደግሞ ወደ ስራ ቦታ ሄድኩኝ። ከዛ በኋላ እሱ ሊደፍረኝ ሞከረ እያለች ስትነግረው አባቷ ሲበሳጭ ነበረ። አሁንም ቢሆን በጣም ተናዶ ነበረ ሲያዳምጣት የነበረው። ከዛስ እያለ አፉን ከፍቶ ይሰማታል። በዚህ አጋጣሚ ሴልቫ እንዴት ቼቲን እንዳያቸውና ልታስረዳው ብትሞክርም እሱ ግን እንዴት እምቢ እንዳላት ከዛ በኋላ እንደሚፈታት ጭምር እንደነገራት ከእናቱ ጋር በመሆን ከቤት እንዳባረሯት ነገረችው። አባቷ እሷን አቅፎ ማባበል ጀመረ። ችግር የለም አባስ የሚባለውን ሰው የት ማግኘት እንደምችል ብቻ ንገሪኝ በማለት ቢያንስ ማግኘት ያለበትን ቦታ እየጠየቃን ነበረ። በሌላ በኩል ዙቤር ከሚስቱ ሀጀር ጋር ተደብቆ ይገኛል። ሁለቱም በአንድ ትንሽዬ ቤት ውስጥ በኪራይነት ለጊዜያዊነት ተቀምጠዋል። በድንገት በር ተንኳኳ። ሁለቱም ዝም ብለው እየተነታረኩ ነበር። በር ሲንኳኳ ደንግጠው በሩን ሲከፍቱት የመጡት ኩምሩና አልፐር ነበሩ። ሁለቱም ደነገጡ። ምን እየተካሄደ እንዳለ አልገባቸውም። እማዬ አባዬ አትደንግጡ፣ ያው ኩምሩ ነገር ልጠይቃችሁ ነው የመጣችው በማለት እሷን ብትሆን ወደ ውስጥ እየገባች ነበረ። እንግዲህ ከአሁን በኋላ ምንም አይነት የምንደባበቀው ነገር የለም። ሁሉንም ነገር በግልጽ መነጋገር አለብን። ለምሳሌ የምንጀምረው ያው አባዬ የሁማ አባት መሆኑን በመናገር ነው እያለ ሲናገር ሀጀር ለመጀመሪያ ጊዜ ነው እንደዚህ አይነት ነገሩን ስትሰማ። ባሏ ዙቤር ከአይተን ጋር የፈለገ ግንኙነት ቢኖረውም ነገር ግን ልጅ እስከ መውለድ የሚያደርስ ግንኙነት እንደሚኖረው አታውቅም፣ አትገምትም ነበረ። አሁን በጣም ተናደደችበት። እንዳይለኛ የሚያረጋት ሚስቱ ሀጀር ካልደበደብኩ ብላ እሱን መምታት ጀመረች። ኩምሩ ልትገላገላቸው ብትሞክርም አልፐር ተያቸው እርስ በርስ ይባሉ ብሏት ዝም ብሎ እንዲመለከቱ እየጠየቃን ነበረ። በሌላ በኩል ታይፉን ከቤት እየወጣ ነው። በምሽት ወደ መኪናው ሊገባ ሲል በድንገት ያዝ መጣ። ያዝ ከመኪናው ወረደ። አንተ ለምንድነው ወንድሜን የደበደብከው ብሎ እየመታው ነበረ።
ያዝና ታይፉን መጣላት ጀመሩ። ታይፉን እስካሁን ድረስ መልሶ ያዝን አልመታውም። ያዝ መዛት ጀመረ። እኔ አንተን እስር ቤት እወረውራለሁ፣ ፍትህ ፊት እገትራለሁ፣ ቆይታ ያታለ ብሎ አስፈራርቶት እየሄደ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።